በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለመጥምቀ መለኮት ለቅዱስ ዮሐንስ እና ለሐዋርያው ለቅዱስ ማርቆስ መታሰቢያ ክብረ በዓል በሰላምና በጤና ደረሰን አደረሳችሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ።
በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች፣ በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ በያላችሁበት ቦታ የእግዚአብሔር ሰላምታ ይብዛላችሁ። ወስሜ ወለተ ማርያም ይባላሉ። የሚኖሩ በስደት ሀገር ኩዌት ሀገር ነው የሚኖር። ዛሬ የመጣሁት አባቴ መድኃኔዓለም ቅዱሳን ላይ አድሮ ያደረገልኝ፣ ቅዱሳኑን ለምኜ ያደረጉልኝ፣ ቅዱስ ሚካኤል፣ ቅዱስ ሩፋኤል ያደረገልኝ ከብዙ ከብዙ ጥቂት ለመመስከር ነው መጣው ዛሬ። እሱም ወንድሜ ወታደር ሄዶ ለወታደር የሚበቃ ልጅ አይደለም፣ ትንሽ ነው፣ በግድ ነው ሄደ። ከዛን ወንድሜ ሄደዋል ምናምን ስሉኝ በጣም አለቀስኩ፣ ተጨነቅኩ። ወደ ቅዱስ ሚካኤል አባት ያለቀስኩ። ቅዱስ ሚካኤል ምንም ማድረግ አልችልም፣ አንተ ጠብቅ ወንድሜን፣ አንተ ወንድሜን ጠብቅ፣ በክንፍ ጋርድ ወንድሜ ከእሳት ውስጥ አንስተ አውጥተ በሰላም ወደ ቤተሰቦቼ ካስገባልኝ ብዬ ስለተሳልኩ ለቅዱስ ሚካኤል፣ ቅዱስ ሚካኤል ሰማልኝ። ስለት ተስዬ በወሩ የቅዱስ ሚካኤል ዕለት ወንድሜ ተመልሶ ገባ። በዚህ ዘመን እንኳን ከወታደር በሰላም ተመልሶ መግባት ቤት ውስጥ አገራችን ኢትዮጵያ ቤት ውስጥ ሰው ቁጭ ብሎ ሰላም አጣ። ሰላም ያለ የለም አሁን ኢትዮጵያ ውስጥ ታውቃላችሁ። ግን ቅዱስ ሚካኤል ከእሳት ውስጥ አውጥቶ በክንፉ ጋርዶ ወንድሜ አንድ ነገር ሳይሆን፣ አንድ ነገር ሳይሆን ቅዱስ ሚካኤል አባቴ በሰላም አስገባልኝ ወንድሜን። መንገድ ላይ ብዙ ፈተሻ አለ፣ ብዙ ስቃይ አለ። የሱ ጓደኞቹ ተይዞ ተመለሱ፣ ወደ ስራ ቦታ ተመለሱ። እሱ ግን አንድ ሰውዬ ግማሹ ሌሎቹ ሲመቱኝ ሌላ ይቆጣል፣ እንዳትመቱ ይላል። ሌሎቹ ሲደበድቡኝ ሌላ ይከለክላል፣ እንዳትመቱ ይላል። መጨረሻ ላይ አንድ ሰውዬ እንዳትነኩ ይሄን ልጅ ከነካችሁ ብሎ የሆነ ሰውዬ በጣም ተቆጠ። እሱ የሚፈልግ ቦታ መሄድ እስከ እዛ እስካደረሳችሁት እንዳትነኩ እዛ አድርሱ ብሎ ተቆጠ። እኔ እናንተን እጨርሳለሁ ይሄን ልጅ ከመታችሁ ብሎ የሆነ ሰውዬ ተቆጠ ብሎ ነገረኝ ወንድሜ። ይሄ እኔ ለማውራት ያ ሰውዬ ሳይሆን ቅዱስ ሚካኤል ከወንድሜ ጋር ሆኖ ሰው መስሎ በሰላም በሰላም ሰው ጎንደር ወደ ባህር ዳር ምናምን ሲደርስ ሰው ተባብሮ ግማሹ ልብስ ቲሸርት እየሰጠ፣ ግማሹ ጫማ እየሰጠ ወንድሜን ተባብሮ በአንከባከቦ በሰላም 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 አንድ ነገር ሳይሆን ወንድሜ ገባ። እልል ብላቸው እህቶቼ ወንድሞቼ በያላችሁበት ቦታ ጎንበስ ብላችሁ እልል ብላችሁ ለቅዱስ ሚካኤል አመስግኑልኝ። ቅዱስ ሚካኤል አባቴን አመስግኑልኝ። ከብዙ ነገር አወጣኝ፣ ብዙ ነገር አደረገልኝ ቅዱስ ሚካኤል ሩሩ አባቴ። እልል ብላችሁ እህቶቼ ወንድሞቼ አመስግኑልኝ ቅዱስ ሚካኤል አባቴን። በያላችሁበት ቦታ ጎንበስ ብላችሁ እልል ብልና አመስግኑልኝ ቅዱስ ሚካኤል አባቴን። ለእኔ የደረሰ ለእናንተም ይድረስ፣ ለእናንተም ይድረስ። ሁለተኛ ደግሞ ቅዱስ ሩፋኤል አባቴ ያደረገልኝ ግራ ጎኔ በጣም ያመኛል። ብዙ አመት ብዙ አመት እየተሰቃየው ነው።
ዘንድሮ 2016 ጳጉሜ 3 የሆነ ትምህርት አዳምጬ ተጠመቁ በዚህ 6 ቀን ውስጥ ምናምን ብሎ የሆነ አባት ሲያስተምር ሰምቼ፣ ከዛን ቅዱስ ሩፋኤል እኔም ትፈወሰኛለህ ትምረኛለህ ብዬ የአዛቦቹን ውሃ ክፍሌ ውስጥ አስቀምጬ ጸሎት አርጌ 3 ቀን ተጠመቅኩ በቅዱስ ሩፋኤል ስም። ይሄው በጎኔ አልተኛም። 10 ዓመት ሙሉ በጎኔ አልተኛም። በግራ ጎኔ አልተኛም። ግራ ጎኔ ከራሴ ጀምሮ እስከ እግሬ ያመኛል፣ አልተኛም። ግን በጳጉሜ 3 ቀን ጀምሬ ተጠምቄ እስካሁን ድረስ አንድ ነገር አይሰማኝም። ያመመኝ እንደ ድሮ እንደፈለግኩ ነው የሚተኛ። ፈወሰኝ ቅዱስ ሩፋኤል አባቴ የአሕዛቦቹን ውሃ ጸበል አደረገልኝ አባቴ መድኃኔዓለም። እልል ብላችሁ ለቅዱስ ሩፋኤልም አመስግኖልኝ እህቶቼ። እውነት እውነት እግዚአብሔር የትም ቦታ እግዚአብሔር መቼም ከኛ ጋር ነው። እውነት እግዚአብሔር እውነት ከኛ ጋር ነው። አንዳንድ ጊዜ ስናስብ በቃ ከእግዚአብሔር ከኛ የራቀ ይመስለናል። ግን እግዚአብሔር መቼም ከኛ ጋር ነው። የአሕዛቦቹን ውሃ ጸበል አደረገልኝ አምላኬ። አሁን ደህና ነኝ። ምንም ያመኝ በቃ እኔ ገርመኝ አላመንኩም። አሁን ጳጉሜ 3 ጀምሮ እስከ ዛሬ ስንት ወር ነው? ምንም ምንም በሽታ የሚባል ነገር አይሰማኝም። ምንም ንጹህ ነኝ። እግዚአብሔር የተመሰገነ ይሁን። መድኃኔዓለም አባቴ እመብርሃን ምስጋና ክብር ይግባት። ሁላችሁም እልል ብላችሁ አመስግኑልኝ እህቶቼ። እግዚአብሔር ለእኔ እንደሰማ ለእኔ እንደደረሰ ቅዱሳን ላይ አድሮ ፈጣሪ ለኛ ያደርጋል፣ ይሰማል። እውነት ለእናንተም ይድረስ። ቅዱስ ሚካኤል፣ ቅዱስ ሩፋኤል አባቴ ለእናንተም ይድረስ። እልል ብላችሁ አመስግኑልኝ። ይቅርታ ካጠፋው።
ከዚህ በመቀጠል ደግሞ የቅዱስ ዮሐንስ መጥምቀ መለኮት ገድሉን አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን እግዚአብሔርን ከፍ አድርጎታልና የሕያው እግዚአብሔር ልጅ የመድህን ክርስቶስ ጎዳናን የሚጠርግ መለኮትንም ያጠመቀ የቅዱስ ዮሐንስን በወርሃ ታኅሳስ የሚነበብ ዜና ገድል እንጀምራለን። የመጥምቀ መለኮት ቅዱስ ዮሐንስ ጸሎት በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። የእግዚአብሔር አገልጋይ ዘካርያስ በቤተ መቅደስ ሳለም የንጉሥ ሄሮድስ ወታደሮች መጡ። የልጅ ዮሐንስ ወዴት ነው ብለው ጠየቁት። ቅን ጻድቅ የሆነ ዘካርያስ እናቱ ኤልሳቤት ይዛው ሸሽታለች፣ ያሉበትንም ስፍራንም ግን አላውቀውም አላቸው። ወታደሮቹም ተመልሰው ለንጉሥ ነገሩት። ይህ እርጉም ንጉሥ ሄሮድስም የእግዚአብሔር አገልጋይ የሚሆን የዘካርያስ ልጅ ብላቴና ዮሐንስን እንዳጡት ሰምቶ ልቡ በቁጣ ተመላ። ወታደሮችም ተመልሳችሁ ሂዱ ብሎ የእግዚአብሔርን ትእዛዝ የሚፈጽም ንጹሕ ዘካርያስን ይገድሉት ዘንድ አዘዘ። የርጉም ንጉሥ የሄሮድስ ወታደሮችም ተመልሰው የተባረከ ካህን ዘካርያስን አንገቱን ቆርጠው በእግዚአብሔር ታቦት መሠዊያ ፊትም ገደሉት። የቅዱስ ዘካርያስን የተከበረ ሥጋም ካህናቱ ገንዘው በአባቱ በራክዩ መቃብር ቀበሩት። ልጁ ቅዱስ ዮሐንስ ግን በምድረ በዳ ከአራዊት ጋር ኖረ። እናቱ ቅድስት ኤልሳቤጥም የበረሃ ቅጠል ማር ይበላ ዘንድ ታመጣለት ነበረ። በእግዚአብሔር መልአክ በሊቀ መላእክት ቅዱስ ገብርኤል አንደበት አስቀድሞ የታረደ ሥጋም አይበላም፣ ወደ አፉም እርኩስ ምግብም አይገባም፣ ወይን ጠጅን የሚያሰክር ነገር ቢሆንም አይጠጣም ተብሎ ለአባቱ ለቅዱስ ዘካርያስ ተነግሮታል። እነሆ በዚያ ውስጥ 5 ዓመት በአባቱ ዘካርያስ ቤትም 2 ዓመት ከ6 ወራት አልፎ 7 ዓመታት ከሆነ በኋላ ዕድሜዋ የበዛ ንጽሕት ቅድስት ኤልሳቤጥ በወርኃ መስከረም 8 ቀን አረፈች።
ከዚያን በረሃ ውስጥ እነሆ ገና 7 ዓመት ከ6 ወር የሆነው ብላቴና ነውና ሕፃኑ ዮሐንስ በእናቱ ሥጋ አጠገብ ተቀምጦ ያለቅስ ነበረ። ቅድስት ኤልሳቤጥ ያረፈችበት ጊዜም ጌታችን ኢየሱስ ክርስቶስ እናቱ ቅድስት ድንግል ማርያም ከግብፅ የተመለሱበት ጊዜ ነበረ። ርጉም ከሃዲ ሄሮድስ ከሞተ በኋላ መልአከ እግዚአብሔር ቅዱስ ገብርኤል እመቤታችን ድንግል ማርያም ለሚያገለግል ለቅዱስ ዮሴፍ ተገልጾ ተነስተህ ሕፃኑን እናቱን ይዘህ ወደ እስራኤል አገር ተመለስ፣ የሕፃኑ ነፍስ የሚሿት ሁሉ ሞተዋልና ብሎ ነግሮታል። ማእመረ ኅቡዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ምንም ምን የሰው ዘር የሌለበት በረሃ ያረፈች የዮሐንስ እናት የቅድስት ኤልሳቤጥን ሞትና የወዳጁን የዮሐንስን ለቅሶ አውቆ እጅግ አለቀሰ። እናቱ እመቤታችን ቅድስት ድንግል ማርያም ልጄ ሆይ ስለምን ታለቅሳለህ? አለችው። ጌታችን ኢየሱስ ክርስቶስ ዘመድሽ ብጽዕት ኤልሳቤጥ ልጇ ዮሐንስን በበረሃ ውስጥ አረፈች። ዮሐንስን ብቻውን በአጠገቧ ያለቅሳል። ስለ ዘመድሽ ልጅ ስለ ዮሐንስ አዝኜ አለቀስኩ ብሎ በአጠገቧም ተኛ። በአጠገቧ ያለቅስ ለዘመድሽ ልጅ ስለ ዮሐንስ አዝኜ አለቅሳለሁ፣ ብቸኛ የሆነ የዮሐንስ ለቅሶን አይቻለሁም አላት። እንዲህ ባላት ጊዜ ርኅራኄ ልብ እናቱ እመቤታችን ቅድስት ድንግል ማርያም አለቀሰች። የእመቤታችን የድንግል ማርያም ልጅ መድኃኔዓለም እንደወደደ ያደርጋል እንዳሰበም ይፈጽማልና ይህን አደረክ ብሎም ይጠይቀው ዘንድ የሚቻለው የለምና በእርሱ ፈቃድ ያን ጊዜ ብርህት ደመና መጣች። ይህች ብርህት ደመና ተሸክማቸው ብላቴና ዮሐንስ ካለበት እናቱ ቅድስት ኤልሳቤጥ ካረፈችበት ስፍራም አደረሰችው። ስለ ዘንድ ስለደረሱም ያን ጊዜ በሁለት ወገን ድንግል የምትሆን እናቱ እመቤታችን ቅድስት ድንግል ማርያም ልጄ ጌታዬና አምላኬ ሆይ እናቱ እህቴ ቅድስት ኤልሳቤጥ ካረፈች በኋላ ዮሐንስን ብቻውን በዚህ በረሃ ስለምን ተውኸው? እባክህ አራዊት እንዳይበሉት ከእኛ ጋር እንውሰደው አለችው። ጌታችን ኢየሱስ ክርስቶስ በሰማያት ያለ አባቴ ዮሐንስ ለእስራኤል እስኪገለጥ ድረስ በበረሃ ይኖር ዘንድ ወዷልና እኔም በአራዊት ፈንታ መላእክትን ከእርሱ ጋር ይኖሩ ዘንድ አዛለሁ። ሊቀ መላእክት ቅዱስ ገብርኤል ለመልእክቱ ከእርሱ አይለይም። ከዚያች አለት በታች መንጭታ ይህ ሕፃን ዮሐንስ የሚጠጣት ይህችን ምንጭ እንደ እናቱ ጡት ወተት በአፍ ውስጥ ጣፋጭ አደርጋለሁ፣ ከፍጥረታት ሁሉ ይልቅ እወደዋለሁና እስከዚች ዕለት ድረስ በበረሃ ውስጥ የጠበኩት እኔ ነኝ። ዳግመኛም መድኃኒታችን አምላካችን ኢየሱስ ክርስቶስ ንዑድ ክብርት ለምትሆን ርኅርኅት እናቱ ድንግል ማርያም ይህን ወዳጅን ብላቴና ዮሐንስን የተሸከመች ማኅፀነ በመቃብር ውስጥ መጥፎ መዓዛ፣ ክፉ ሽታ አይቀርባትምና እናቴ ሆይ ቅድስት ዙፋኔ ባደርኳት ማኅፀን ውስጥ ሳለው ፍጹም ይፈጸም ዘንድ ስለ እኔ የነገርኩሽን እንዲደረግ ታምኛለሽን? ንዕድ ክብርት ነሽ፣ ወደ እኔ ትመጪ ዘንድስ እኔ ምድንድር ነኝ። አንቺ ከሴቶች ተለይተሽ የተባረክሽ በማኅፀንሽ ፍሬ የተመሰገነ ነው ብላ ስለ አንቺ ትንቢት ተናግራ ሰምተሻታልና እንኳን መገነዟን መቃብሯም አይፈርስም። ነፍስና ስጋዋም ተዋሂደው ከዚች በረሃ እስከ ቅድስት ምድር ኢየሩሳሌም ዙሪያ ድረስ በልዑል ቃል ጎዳናን የሚጠርቅ ወዳጅ ዮሐንስ ታረጋጋዋለች አላት። ጌታችን ኢየሱስ ክርስቶስ ይህን ሁሉ ስለ ወዳጁ ስለ ዮሐንስ ተናግሮ ዮሐንስን በበረሃ ትቶት ከዮሐንስ ዘንድ ተመለሰ። ርጉም ደም አፍሳሽ ከሆነ ከሄሮድስ ሞት በኋላ ከእናቱ ከድንግል ጋራ ወደሚኖርበት ወደ ናዝሬት ያቺ ብሬት ደመና አደረሰቻቸው። መጥምቀ መለኮት ቅዱስ ዮሐንስ 30 ዘመን ከመላ በኋላ ሕግ አፍራሽ የሆነ ሄሮድስ በይሁዳ አገር ነገሰ። በሕቡዕ ሚስት ትሆን ዘንድ የወንድሙን ሚስት ነጠቀ። በድብቅም ከእሷ ጋር ኃጢአቱን ይፈጽም ዘንድ ክፉ መዓዛ ወዳላት መቃብር የምትመስል የሄሮድስን ከእሷ ጋር አጠመደችው። ይህ ርጉም ሄሮድስ ከወንድሙ ከፊልጶስ ሚስት ከርግምት ሄሮድያድ ጋር በተኛም ጊዜ አዋጅ ነጋሪ ሊቀ መላእክት ቅዱስ ገብርኤል በሰው ቋንቋ በመጥምቁ ቅዱስ ዮሐንስ ድምፅ አምሳል አድርጎ ሄሮድስ ሆይ፣ የወንድምህን የፊልጶስን ሚስት ልታገባ አይገባም እያለ በላያቸው ይናገር ነበረ። በሌሊት ይህን የሚያስደነግጥ ቃል ይሰሙ ነበረ። ሁለቱም ሁሉ መብራት አብርተው ይፈልጉት ነበረ። ነገር ግን ሄሮድስም ግን ቃሉን ይሰማል እንጂ መልኩን አያይም ነበረ። በሚሰሙት ድምፅም እርሱ ዮሐንስ ከእነሱ ጋር በአልጋቸው አጠገብ ያለ እስኪመስለው ተጠራጠሩ፣ ፈለጉ። ከሚሰሙት ድምፅ በቀር ምንም ምንም አላገኙም። በሚያስፈራ ሽብርም ተመሉ። እንደዚህም የእግዚአብሔር መልአክ ሊቀ መላእክት ቅዱስ ገብርኤል በመጥምቁ ዮሐንስ ድምፅ አስመስሎ እየተናገራቸው ያለ እረፍት በየሌሊቱ በአልጋቸው ላይ ይዘልፋቸው ነበረ። መብራት አብርተው በፈለጉት ጊዜ ቃልን ይሰማሉ እንጂ ምንም ምንም አላገኙም። በልባቸው ሁከት ስለተመላ ተሸበሩ። ያን ጊዜ ይህቺ ርግምት ሄሮድያድ ለዚህ ርጉም ሄሮድስ ዮሐንስ ማንም ሰው ሳያውቅ ይገድሉት ዘንድ ፈረሰኞችን ወደ ደብረ ሲና በረሃ ላክ አላቸው። ንጉሥ ሄሮድስም ይህን ማድረግ በፈለገ ጊዜ እግዚአብሔር አልፈቀደምና ዮሐንስን ይገደል ዘንድ ሊገሉትም አልተቻለም። ሰውም ወታደሮችም ሄደው መጥምቀ ዮሐንስ ሲያገኙት ተመልሰው ይህን ለሄሮድስ ነገሩት። ይህች ርኩስት ሄሮድያድም የመጥምቁ ዮሐንስን በበረሃ ውስጥ መታጣት በሰማች ጊዜ ሄሮድስ ሆይ፣ ይህ ዮሐንስ ሌሊት መጥቶ እንዳይዘልፈን ድምፅህን በሰማን ጊዜ ይዘው ይገድሉት ዘንድ ጥበበኞች ፈልግ፣ ለሰውነቱ የግመል ጸጉር እንጂ የክብር ልብሶችን ከሌለው መኖሪያውን በበረሃ ከሆነ ከዚህ ከጠላታችን ዮሐንስ እናርፋለን አላቸው። የተወደዳችሁ ወንድሞቻችን ሆይ፣ ሄሮድስና በኢየሩሳሌምና በአውራጇ ሁሉ ላይ ስልጣን ያለው ሲሆን ዓለምን የሚያድን የክርስቶስን ጎዳናም የሚጠርግ የመጥምቁ የቅዱስ ዮሐንስን ራስ ይቆርጥ ዘንድ አልደፈረም። እኛንም ቅዱስ ዮሐንስን በአማላጅነቱ ከክፉ ደፋሪ፣ ከጨለማ አበጋዝ፣ ከቀትር ጋኔን የሚጠብቀን ለዘላለሙ አሜን። ስናነብ የጎደለውን የነጠፈውን በአፈ መላእክት ሞልቶ ይቀበለን። ከዚህ በመቀጠል ደግሞ ለበረከት ተአምር አነባለሁ። ጸሎት በረከቱ ከእኔም ከእናንተም ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑርና። የመጥምቀ ቅዱስ ዮሐንስ የበዓሉ መታሰቢያ በዕለተ እሁድ ውሎ በወርኃ ታኅሳስ 2 ቀን በደብረ አንገች በተከበረ ጊዜ ከቅዳሴ በኋላ የመጥምቀ ቅዱስ ዮሐንስ መጽሐፍ ገድሉን በንድ አረጋዊ መነኮስ አንደበት ይሰሙ ዘንድ ካህናቱም ሕዝቡም ተሰበሰቡ። ያን ጊዜም ወደዚህ ጉባኤ አንዲት ሴት ቀረበች። ድምጿንም አሰምታ እልል እያለች ጮኸች። ይህ የክርስቲያን ጉባኤ እስኪታወክ ሕዝቡም ሁሉ እርስ በርሳቸው ይህቺ ሴት ምንድር ናት? ደስታዋስ ምንድን ነው? የእሷስ ሐሳብ ምን ይሆን? እስኪሉ ድረስም እልልታዋን አልተወችም። ያ መነኩሴ ግን ልብ እንደተነሳት እንደሰከረችም ቆጠራት። ዝም ትልም ዘንድም ገሰጻት። ይህቺ ሴት ግን አባቴ ካህኑ ሆይ፣ በእኔ በልቤ ያዘነባት ሴት ነበርኩ። ዛሬ ግን ለምለም ፍሬ የሌላት ደረቅ ዛፍ በሚሉኝ ጎረቤቶቼ መሳቂያ ለጠላቶቼም መዘባበቻ የነበርኩ ማኅፀኔ የተዘጋ እኔ ባሪያውንም በቸርነቱ በጎበኘኝ በወዳጄ በቅዱስ ዮሐንስ አምላክ በእግዚአብሔር ልቤ ጸንቷል። በብዙ የዕድሜ ወራት በኋላም ልጅ ሰጥቶኛልና እኔስ ዝም አልልም አለችው። ያ መንፈሳዊ አባት መነኩሴ ወደ እሱ ትቀርብ የምትለምነውንም ሕዝብ ሁሉ ይሰሙ ዘንድ ጠራት። ይህች ሴትም ወደ ቤተ ክርስቲያኑ አደባባይ እልል እያለች ከወለደችው ልጇ ጋር ቀርባ አባቶቼና ወንድሞቼ እህቶቼ ሆይ አንድ ልጅ እንኳ በማጣት ብዙ ዘመን ሳዝን ስተክዝ ኖርኩ። ዘመዶቼ ሳይቀሩ ጎረቤቶቼ ሁሉ የደረቀች ዛፍ ይሉኝ ነበረ። ስለዚህም አምና እንደ ዛሬው በወዳጄ በመጥምቀ ቅዱስ ዮሐንስ መጥቼ ተሳልኩ። ይህንን መልኩ ያማረ ደም ግባቱም የተወደደ ልጅ ሰጠኝ። ድንቅ ተአምር ለሚያደርግ ለመጥምቀ ቅዱስ ዮሐንስ እልል እልል በማለት አመስግኑ። አማላጅነቱ በእውነት በእኔም በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ይኑር ለዘላለሙ አሜን። የቅዱስ መጥምቀ መለኮት ረድኤት በረከት በሁላችን ላይ ይደር። ሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ሁላችንም በያለንበት ይጠብቀን። በአንድነት ሆነን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን።
ከዚህ በመቀጠል ደግሞ ገድለ ቅዱስ ማርቆስ ወንጌላዊውን አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም አምነን በረድኤተ እግዚአብሔር ሐዋርያና ሰማዕት የግብፅና የኢትዮጵያ ሊቀ ጳጳሳት የሆነ የከበረ አባት የወንጌላዊ ማርቆስ ገድልን መጽሐፍ ማንበብ እንጀምራለን። በላከ በአብ ፈቃድ፣ በራሱ በተላከ በወልድ ፈቃድ፣ አዳኝ በሆነ በመንፈስ ቅዱስ ፈቃድ ሰው የሆነ የወልድ እግዚአብሔር ወንጌልን የሚያስተምር ነው። በአካል በስም በገጽ በኩነተ ሶስት የሚሆን በመለኮት በስልጣን በጌትነት በልዕልና በካህሊነት በፈቃደ መንግስት በአገዛዝ አንድ የሚሆን ናቸው። ወልድ በራሱ ፍቃድ በአባቱ ፍቃድ በመንፈስ ቅዱስ ፍቃድ የአዳምና የሔዋን ልጆች የሆነች በሁለት ወገን ድንግል ከምትሆን ከእናቱ ከእናታችን ከቅድስት ድንግል ማርያም ሰው ሆኖ ሐዋርያው ቅዱስ ጳውሎስ የነሳውን የአብርሃምን ዘር ነሳ እንጂ ከመላእክት አይደለም እንዳለ፣ ጌታችን ኢየሱስ ክርስቶስ የተወለደ ጊዜ በሰው ሥጋ ተገለጠ፣ በየጥቂቱም አደገ። የአዳምና የሔዋንን ልጆች ሁሉ እንደፈጸሙት ሕገ ኦሪትን ፈጸመ። በ30 ዓመቱ ደግሞ በዮርዳኖስ ተጠመቀ። ከዚህ በኋላ ለመጾም ወደ ገዳም ሄዶ 40 ቀንና 40 ሌሊት ከጾመ በኋላ ወደ እስራኤል ከተማ ደግሞ ተመለሰ። በ12 ሐዋርያትን በ72 አርድእት ደቀ መዛሙርትን መረጠ። ከ72ቱ አርድእትም አንዱ ወንጌላዊ ሐዋርያና ሰማዕት የሆነ ቅዱስ ማርቆስ ነው። ከዚህ በመቀጠል ደግሞ የሐዋርያው የቅዱስ ማርቆስ ገድል በሥላሴ ስም አነባለሁ። ከዚህ ነገር በኋላ የቅዱስ ማርቆስ አጎት በርናባስ በሞተ ጊዜ የሐዋርያት አለቃ ቅዱስ ጴጥሮስ ወንጌላዊ ማርቆስን ተረከው። ከእርሱም ጋር ወደ ታላቂቱ አገር ወደ ሮም ወሰደው።
እርሷ የቅዱስ ጴጥሮስ መጀመሪያይቱ የዕጣው ክፍል ናትና። ገብተው በዚያች በሮማ አገር ከንጉሥ ቄሳር ከተማ አንስቶ እስከ አውራጃው ድረስ ሰበከ። ብዙ ሰዎች በጌታችን በኢየሱስ ክርስቶስ ስም አምነው ተጠመቁ። አብያተ ክርስቲያናትንም አነጹ። ቀሳውስትና ዲያቆናትም ሾመላቸው። በዚያም የሃይማኖትን ትምህርት እያስተማራቸው ጥቂት ወራት ተቀመጡ። ጌታችን ኢየሱስ ክርስቶስን በማመን ይጸኑ ዘንድ። ከጥቂት ጊዜ በኋላ ቅዱስ ጴጥሮስና ሐዋርያው ወንጌላዊ ማርቆስ ከሮም አገር መጡ። በአገረ አብ ፈቃድ በልጁ ጌታችን ኢየሱስ ክርስቶስም መውደድ አዳኝ በሚሆን በመንፈስ ቅዱስ በጎ ሀብት ወደ ግብፅ አገር ደረሱ። ወደ ግብፅ አገር ገብተው የእግዚአብሔር ልጅ ስጦታ የሆነ የወንጌል ቃል ፈጽመው በግብፅ አውራጃዎች ሁሉ አስተማሩ። ብዙዎች በጌታችን እና በመድኃኒታችን በኢየሱስ ክርስቶስ አመኑ። ከኢየሩሳሌም ጀምሮ እስከ ምድረ ዳርቻ ለፍጥረት ሁሉ በስሙ ያስተምሩ ዘንድ ቅዱስ ጴጥሮስና ካህኑ ማርቆስን ሐዋርያትንም ሁሉ በመረጣቸው ያን ጊዜ ቅዱስ ጴጥሮስ ሐዋርያና ሰማዕት ከሆነ ከወንጌላዊ ቅዱስ ማርቆስ ጋር በግብፅ አገር ሳለ የመጀመሪያውን መልእክቱን ጻፈ። በጳንጦስ፣ በገላትያ፣ በቀጰዶቅያ፣ በእስያና በቢታንያ አገሮች ለተበታተኑ ስደተኞች ምእመናን እግዚአብሔር አስቀድሞ እንዳወቃቸው በመንፈስ ቅዱስ እንደሚቀድሱ ይታዘዙና በኢየሱስ ክርስቶስ ስም ደም ይረጩ ዘንድ ስለተመረጡት ጸጋና ሰላም ይበዛላችሁ በማለት በመልእክቱ ፍጻሜም የሰላምታ ቃል ጻፈ። እንዲህ በማለት ከታመነው ወንድማችን ከሰለዋኖስ ጋር እንደ አሰብኩ እየማለድኩ የጸናችሁባት ይህች በእውነት የእግዚአብሔር ጸጋ እንደሆነች እየመሰከርኩኝ ጥቂት ጻፍኩላችሁ። በግብፅ በምትገኘው በባቢሎን ያለች ከእናንተ ጋር የተመሰረተችው የቤተ ክርስቲያን ሰላም ትላችኋለች። ልጄ ማርቆስም ሰላም ይላችኋል። ፍቅር ባለው ሰላምታም እርስ በርሳችሁ ሰላም ተባባሉ። በክርስቶስ እምነታችሁ ያላችሁ ሁላችሁም በስምምነት ኑሩ። ናቡከደነጾር ወደ ግብፅ ምድር በኃይል ገብቶ 3 ዓመት በገዛ ጊዜ በዚያ ሰዓት በሀገሩ በባቢሎን ሰይሟታልና። የእስራኤልን ቦታዎች በቂሳርያ ስም ቂሳርያ፣ በጢባርዮስ ስም ጥብርያዶስ ብለው እንደሰየሟቸው። ስለዚህ ቅዱስ ጴጥሮስ በባቢሎን ያለች የተመረጠች የግብፅ ቤተ ክርስቲያን ሰላም ትላችኋለች በማለት ጻፈ። ልጄ ማርቆስ ማለቱም በትምህርትና በጵጵስና ሹመት እርሱ ስለወለደው ነው። ለግብፅና ለመላው አውራጃ ሁሉ የመጀመሪያ ጳጳስ ይሆን ዘንድ። ቅዱስ ጴጥሮስ ግን ከወንጌላዊ ቅዱስ ማርቆስ ጋር ጥቂት ጊዜ በግብፅ አገር ከኖረ በኋላ ወደ ሮሜ አገር ተመለሰ። ካህኑ ማርቆስ ግን ብቻውን በግብፅ አገር ቀረ። ከዚያ ጊዜ ጀምሮ ሐዋርያና ሰማዕት የሆነ ወንጌላዊ ቅዱስ ማርቆስ ያለ ዕረፍት ያስተምር ጀመረ። በማታም በማለዳም በግብፅ አውራጃዎች ሁሉ በመንፈስ ቅዱስ ፍቃድ ሕያው በሆነ በእግዚአብሔር ቃል እርሱ የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም የሆነች የወንጌልን አስቀድሞ ቆሎንያ፣ ማርቅያ፣ ምናቅያ፣ በርቃ በሚሉትና የእስክንድርያን አውራጃዎች በአስተማረ ጊዜ ብዙዎች አመኑ። ደዌ ያለባቸው ርኩሳን አጋንንት ያደሩባቸው ዳኑ። ጣዖት የሚያመልኩ በቦታው ሁሉ በመንደር በተራራ ራስና በኮረብታ ላይ የሰይጣን ሥራ የሚሰሩ የሰይጣን ምኩራብ የሚሰሩና ምስሎችን በሰው አምሳያ በእንስሳትና በአራዊት አምሳያ የሚሰሩ ሟርት የሚያደርጉና ሕፃናትን የሚገድሉ ሕፃናቱ ደም ሟርት የሚያደርጉ ሁሉም ይህንን ክፋታቸውን ሁሉ ተዉ። ጣዖቶቻቸውንም ሰበሩ፣ ማምለኪያቸውንም አፈረሱ። ሐዋርያና ሰማዕት የሆነ የተመረጠ ወንጌላዊ ቅዱስ ማርቆስ ወደ እነርሱ በገባ ጊዜና ሕያው በሆነ በእግዚአብሔር አምላካችን ስም ባስተማራቸው ጊዜ በታላቅ ከሃሊነቱና በጥልቅ ጥበብ ሁሉን በፈጠረ ገናና በከሃሊነቱ በፊታቸው ታምራትን ድንቅ ሥራዎችን ባደረገ ጊዜ ሁሉ በእግዚአብሔር እውቀት ተመሉ። በአብ በወልድ በመንፈስ ቅዱስ ስም ተጠመቁ። በአምላክነት በሕልውና በመለኮት አንድ የሚሆን ያለና የሚኖር ቤተ ክርስቲያንም ሰራ። የሚጠብቋቸውና የሚያስተምሯቸው ቀሳውስትን ዲያቆናትን ሾመላቸው። ከዚህ በኋላ ጌታችን ኢየሱስ ክርስቶስ በሌሊት ተገለጸለት። ክፉዎች አጋንንት ወደ አሉባት ወደ እስክንድሪያ ደሴት እንዲገባ አዘዘው። አጋንንትን ከዚያች ቦታ እንዲያወጣቸው በመንፈስ ቅዱስ እሳትነት ያደሳትና ይቀድሳት ዘንድ በውስጧም የጠራ የስንዴ ዘር ወንጌልን ይዘራባት ዘንድ ይኸውም ብፁዕ የሚሆን የጌታችን የመድኃኒታችን የኢየሱስ ክርስቶስ የጌታን ወንጌል ነው። ያን ጊዜ ኃያልና መንፈሳዊ ተጋዳይ የሆነ ብፁዕ ማርቆስ ተነሳ። እንደ ጠንካራ ገበሬ ለጦርነት እንደተዘጋጀ አርበኛም የጽኑ ሃይማኖትን የቀና ምግባር ዝናር በሆነ በመንፈስ ቅዱስ መታጠቂያ ታጥቆ ተነሳ። የአሕዛብ ብርሃን የሆነ ቅዱስ ጳውሎስ እንግዲህስ ወዲህ በእግዚአብሔር በኃይሉ ጽናት በርቱ፣ የሰይጣንን ተንኮል መቋቋም እንድትችሉ የእግዚአብሔርን ጋሻ ልብስ ከጨለማ ገዢዎች ጋርና ከሰማይ በታች ካሉ ከክፉዎች አጋንንት ጋር ነው እንጂ ሰልፋችሁ ከሥጋዊና ከደማዊ ጋር አይደለምና እንዳለ፣ ስለዚህ በክፉ ቀን መቃወም እንድትችሉ የእግዚአብሔርን ጋሻ ያዙ፣ እንድትጸኑም በሁሉ የተዘጋጃችሁ ሁኑ። እንግዲህ ወገባችሁን ታጥቃችሁ ቁሙ፣ የጽድቅንም ጥሩር ልበሱ፣ የሰላም ወንጌል ኃይልንም ተጫምታችሁ ቁሙ። ከዚህ ሁሉ ጋር የሚንበለበሉ የክፉውን ፍላጻዎች ሁሉ ማጥፋት እንድትችሉ የእምነት ጋሻ አንሱ። የማዳንንም የራስ ቁር በራሳችሁ ላይ ጫኑ። የመንፈስ ቅዱስንም ሰይፍ ያዙ፣ ይኸውም የእግዚአብሔር ቃል ነው። ስለዚህ ኃያልና ጽኑ የሚሆን ካህኑ ቅዱስ ማርቆስ በጌታችን በኢየሱስ ክርስቶስ ትእዛዝ ተነሳ። እንደዚህ ባለ ሥራ ክፉዎች አጋንንት ሁሉ ማድረግ በሚችል በእግዚአብሔር ኃይል ከዚህ ከእስክንድሪያ ምድር ይዋጋቸውና ያሳድዳቸው ዘንድ እርሷ የእስክንድሪያ ምድር ክርስቶስ ዳግም እስኪመጣ ድረስ የመንፈስ ቅዱስ ማደሪያ ትሆን ዘንድ። ከዚህ በኋላ አርበኛና ተጋዳይ የሆነ ቅዱስ ማርቆስ ተነሳ። ወገኖቹ የሆኑ ካህናት ምእመናንን ተሰናበታቸው። ይሄድ ዘንድ ተነሳ። እርሱም ይሸኙት ዘንድ በሙሉ ተነሱ። እየመከራቸውና የእግዚአብሔርን ቃል እየነገራቸው ከእስክንድሪያ የባሕር ዳርቻ እስኪደርሱ ድረስ ከባሕሩ ወደብ በደረሱ ጊዜ በጸሎቱ እንዲያስባቸውና እንዳይረሳቸው ሳይዘገይም ደግሞ ወደ እነርሱ እንዲመለሱ ማለዱት። ተሰናብተው ወደ ቦታቸው ተመለሱ። እርሱም ወደ መርከብ ወጣና ወደ እስክንድሪያ ሄደ። ከእስክንድሪያ ከተማም ደርሶ ሲንቀሳቀስ የጫማ ማዛቢያ ተበጠሰ። ጫማ ሰፊ አይሁዳዊ ወደሆነ ወደ አንያኖስ ስራ ቦታ ሄዶ ይሰፋለት ዘንድ ጫማውን ሰጠው። እስኪሰፋለትም ድረስ ቅዱስ ማርቆስ ከእርሱ ጋር ተቀመጠ። አንያኖስ ጫማውን ሲሰፋ በወስፌ ጣቱን ወጋው፣ ብዙ ደም ፈሰሰው። ያን ጊዜ አንያኖስ በቅብጥ ቋንቋ ኤስታዎስ በማለት ጮኸ። ኤስታዎስ ማለት አንድ እግዚአብሔር ማለት ነው። አናንያኖስ እንዲህ በተናገረ ጊዜ ቅዱስ ማርቆስ ደስ አለው። ቅዱስ ማርቆስ አናንያኖስን ስሙን የምትጠራው እግዚአብሔርን ታውቀዋለህን? አለው። አላውቀውም፣ ነገር ግን ከአባቶቼ እንደሰማሁት ስሙን እጠራዋለሁ አለው። ከዚህ በኋላ ካህኑ ቅዱስ ማርቆስ ምራቁን በምድር ላይ እንትፍ አለ። ጭቃም አድርጎ የአናንያስን እጁን ከተወጋው ላይ ቀባው። ወዲያውኑ በእግዚአብሔር ኃይል ዳነ። ስለ እግዚአብሔር ሊያድን የዓለሙን ኃጢአት በደሙ ያነጻ ዘንድ ስለመጣ ስለ ልጁ ስለ ኢየሱስ ክርስቶስ ይነግረው ጀመረ። እርሱም እግዚአብሔር ሰማይን ምድርን እንደፈጠረ፣ አባታችን አዳም እንደበደለ፣ ከዕፀ በለስ እንደበላ፣ ከገነት ተድላም እንደወጣ፣ የአዳም ልጆች በምድር ላይ በደልን እንዳበዙ፣ ማየ አይህም መጥቶ ሁሉን እንዳጠፋ፣ ጽድቅን ካደረገ ከኖህ ጋራ ስምንት ነፍስን እንዳተረፈ፣ ከዚህ በኋላ አብርሃም ከከለዳውያን እንዳወጣው እየመራው እስከ ከነዓን ምድር እንዳደረሰው፣ እስራኤል በግብፅ አገር በባርነት እንደኖሩ ተአምራትን እያደረገ በሙሴ እጅ እግዚአብሔር እስራኤልን ከግብፅ ምድር እንዳወጣቸው ባሕረ ኤርትራንም ከፍሎ እንዳሻገራቸው አስተማረው። 40 ዓመትም በሲና በረሃ መና እንደመገባቸው፣ በነዌ ልጅ በኢያሱ እጅ ምድረ ርስትን እንዳወረሳቸው፣ ወደ ባቢሎን እንደተማረኩና በ7 ዓመት እንደተመለሱ፣ ነቢያት በየዘመናቸው በየተሰጣቸው ጸጋ ስለ ወልደ እግዚአብሔር ሰው መሆን በእስራኤል ላይ ስለሚፈጸመው በጎና ክፉ ትንቢት እንደተናገሩ፣ ወልደ እግዚአብሔር ከሰማይ እንደወረደ፣ ንጽሕት ቅድስት በምትሆን በድንግል ማርያም እንደ አደረ፣ በሕቱም ድንግልና እንደተወለደ፣ ከኃጢአት ብቻ በቀር የሰውን ሥርዓት ሁሉ እንደፈጸመ፣ 12 ሐዋርያትን 72 አርድእትን እንደመረጠ፣ ሰውን በመውደድ እንደተሰቀለ፣ እንደሞተ፣ በሦስተኛው ቀን እንደተነሳ፣ ከተነሳም በኋላ በዓለሙ ሁሉ ቃሉን ይሰብክና ያስተምሩ ዘንድ ሰዎች በአብ በወልድ በመንፈስ ቅዱስ ስም ያጠምቋቸው ዘንድ እንዳዘዛቸው፣ እርሱም ቅዱስ ማርቆስ ስለዚህ ሥራ ወደ ግብፅ ምድር እንደወጣ አስተማረው። ካህኑና ወንጌላዊ ማርቆስ ጫማ ሰፊ አንያኖስን እንደዚህ በማስተማረው ጊዜ የቃሉ ትምህርት ወደ ልቡ ገባ፣ በፍጹም ልቦናው አመነ። ሐዋርያው ማርቆስ ወደ ቤቱ ወሰደው፣ በታላቅ ክብር በእርሱ ዘንድ አስቀመጠው። እርሱም ወንጌላዊ ማርቆስ ቤተሰቦቹም ጎረቤቶቹም ዘመዶቹን ሁሉ አስተምሮ አጠመቃቸው። የሐዋርያው የማርቆስ ዜና ሰምተው ወደ አንያኖስ ቤት የመጡ ሁሉ አመኑ፣ ተጠመቁ። መለወጥ በሌለባት በቀናች ሃይማኖት አመኑ፣ ተጠመቁ። በማርቆስ ትምህርት ቃል በግብፅ አገር ሕዝበ ክርስቲያን ፈጥነው እጅግ በዙ። ጣዖትን የሚሰሩና ካህናታቸው ከሀገራቸው በእስክንድሪያ ሕዝበ ክርስቲያን እንደ በዙ ባዩ ጊዜ ታላቅ ቁጣ ተቆጡ። እርስ በርሳቸው እንዲህ ተባባሉ፣ እነሆ ይህ የኢየሱስ ክርስቶስ ደቀ መዝሙር ማርቆስ በምትሃት ሀገራችንን ሊያፈራርስ፣ ጣዖቶቻችንን ሊሰባብር፣ አምልኮ ጣዖትን ሊያስቀር፣ ጥቅማችንን ሊያጠፋ መጥቷልና፣ ስለዚሁኑ እንግደለው፣ ሕይወቱንም ከምድር እናስወግደው፣ ከዚህ ከእስክንድሪያ ምድር ስም አጠራሩ ይጥፋ። ብንተወው ግን ደግሞ እነሆ ሰዎች ሁሉ ኢየሱስ ክርስቶስ በሚሉት በአምላኩ ያምናሉ። ዳግመኛም ብዙ ሰዎች ከአራቱ የምድር ማዕዘን የማርቆስና ዜና ተአምር ሰምተው ወደዚች የሀገራችን ይመጣሉ፣ ክርስቲያን ይሆናሉ፣ ሀገራችን ይይዛሉ፣ ያለንን ሁሉ ያጠፋሉ። ስም አጠራራቸውም ለሌሎች ልጅ ስም ዘመን ለዘላለም ይጠፋል። ይህ ማርቆስ የሚሉት ሰው ከዚህ ከእስክንድርያ ሀገራችን ካልጠፋ ማዳንንና መኖርን አንችልም ተባባሉ። ጣዖት በማምለክ ለሚመስሏቸው ሁሉ እንዲህ እያሉ በአሰሟቸው ጊዜ ስለዚህ ነገር ሁሉ ይገድሉት ዘንድ ተዘጋጁ። ያለ ዕረፍት በቀንና በሌሊት የሚፈልጉት ሆነ። በግብፅና የኢትዮጵያ ፀሐይ የሚሆን የተመረጠ ቅዱስ ማርቆስ ግን የጣዖት ካህናትን ተከታዮቻቸውን ይመክሩበት የተንኮልን ምክራቸውን ይገድሉለትና ያጠፉት ዘንድ ያስወግዱትና ስም አጠራሩን ከምድር ያስወግዱ ዘንድ እንደመከሩት በሰማ ጊዜ የእውነት አምላክ በሆነ በክርስቶስ ስለ አመኑ ሕዝቦች አሰበ። ያለ ቸር ጠባቂ ያለ ትጉህ እረኛ እንዳይቀየሩ። ያን ጊዜ አናንያሱን በእስክንድሪያና በመላ ግብፅ ጳጳስ አድርጎ ሾመላቸው። ዳግመኛም ከአናኒዮስ በታች 12 ቀሳውስትን 7 ዲያቆናትን ሾመላቸው። በቤተ ክርስቲያን የመልእክት ሥራ ሁሉ ይራዱት ዘንድ ይኸውም ወንጌልን በማስተማርና በማጥመቅ ቁርባን በማቅረብ ለሌሎች ቤተ ክርስቲያን ስርዓቶች ነው። በእግዚአብሔር ፍቃድ በሌላ ቦታ ከመሄድና ከመውጣቱ በፊት የቤተ ክርስቲያን ስርዓቱን አዘጋጀ። ያን ጊዜ የነቢዩ የኢሳይያስ ትንቢት ተፈጸመ። አንዲት አገር ከአውራጃዎች የእግዚአብሔር መሠዊያ ትሆናለች ያለው። ይህም ለሰራዊት ጌታ ለእግዚአብሔር በግብፅ ምድር ለዘላለም ምልክት ይሆናል። ከሚያስጨንቃቸው የተነሳ ወደ እግዚአብሔር ይጮኻሉና እርሱም የሚያድናቸው ሰውን ይልክላቸዋል፣ ይፈርድላቸዋል፣ ያድናቸውማል። በዚያም ቀን እግዚአብሔር የታወቀ ይሆናል። ግብፃውያን እግዚአብሔር ያውቃሉ፣ መስዋዕትንም ያቀርቡለታል። እግዚአብሔርም ስዕለት ይሳላሉ፣ መባውን ያቀርባሉ፣ ያገባሉ። ይህንን የመሰለውን ሁሉ ጊዜም ፈጸመ። የቅዱስ ማርቆስ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። ከዚህ በመቀጠል ደግሞ የሐዋርያው የቅዱስ ማርቆስን ተአምር አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። ገድለኛ የሆነ ወንጌላዊው ቅዱስ ማርቆስ ከአረማዊት ሴት ጋኔን እንዳወጣ የሚናገር ተአምር ይህ ነው። ጸሎትና በረከቱ ከእኔ ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑርና። በግብፅ አገር ክፉ ጋኔን ያደረባት አንዲት ሴት ነበረች። እርሷም እግዚአብሔርን ከማያውቁ ከአረማውያን ታላቅ የአገር ሰዎች ነበረች። አንድ ቀን ከጣዖት ቤት ስትወጣ መንፈስ ርኩስ ያዛት፣ ተጫነባትም። ከዚያች ቀን ጀምሮ በየቀኑ የሚያነቃት የሚጥላት ሆነ። እሷም በቀንም በሌሊትም ፈጽማ የምትጮህና ወዲያና ወዲህ የምትሮጥ ሆነች። ምንም የማታርፍ ልብስ የማትለብስ ሆነች። ቤተሰቦቿ ሁሉ እጅግ ፈጽመው ተጨነቁ። ስለ እርሷ የሚያደርጉትንም አጡ። በአቅራቢያቸው በየጊዜው በወንጌላዊ በቅዱስ ማርቆስ ቤተ ክርስቲያን የሚደረጉ ተአምራቶችንና ድንቆችን የሚያውቁ ጥቂቶች ክርስቲያኖች ነበሩና ይህንን ለቤተሰቦቻቸው ነገሯቸው። ወደዚያውም ይወስዷቸው ዘንድ መከሯቸው። የቃላቸውንም ምክርም ሰምተው እጇን እግሯን አስረው ተአምራትና ድንቅ የሚያደርግ ሕያው የሚሆን የእግዚአብሔር ልጅ ወንጌልን የሚሰብክ ወደ ቅዱስ ማርቆስ ቤተ ክርስቲያን ወሰዷት። ከዚያ ደርሳ የተመረጠ የቅዱስ ማርቆስ ቤተ ክርስቲያን ደርሳ ብፁዕና ቅዱስ የሚሆን የወንጌላዊ ማርቆስን ስዕል ከሩቅ አየች። ያን ጊዜ በእርሷ ላይ ያደረ መንፈስ ርኩስ ደነገጠ። በምድርም ላይም ጣላት፣ አንፈራገጣትም። ያም ርኩስ መንፈስ በዚያች ሴት አንደበት ጮኸ፣ እንዲህም አለ፦ የእግዚአብሔር ቅዱስ ማርቆስ ሆይ አስጨነቅኸኝ፣ እንደ ሥራዬ ክፋት አታሰቃየኝ። እኔ ከእርሷ እወጣለሁ እሄዳለሁም፣ ዳግመኛም ወደ እርሷ አልመለስም። እንዲህም ብሎ ከእርሷ ላይ ወጥቶ ሄደ። ከዚያች ሰዓት ጀምሮ ያች ሴት ዳነች፣ ደህናም ሆና ተነሳች፣ ራሷንም አወቀች። ይህን ታምራት ያዩ ሁሉ አደነቁ። ቤተሰቦቿም ታላቅ ደስታም ደስ አላቸው፣ እግዚአብሔርንም አመሰገኑት። ታምራት የሚያደርግ ቅዱስ ማርቆስንም አከበሩት። የአዳም ልጆች ሁሉ ጠላት ከሆነው ከተረገመ ሰይጣን ባርነት ሴቲቱን ስላዳናት ስለታደጋትም፣ ስለዚህ ከእርሷ ጋር የነበሩ ቤተሰቦቿ ሁሉ አመኑ። ይህን ታምር ያዩ ሁሉ በጌታችን በኢየሱስ ክርስቶስ አመኑ። በአብ በወልድ በመንፈስ ቅዱስ ስምም ተጠመቁ። እግዚአብሔር በእርሷ ምክንያትና በቅዱስ ማርቆስ ረድኤት ሊያድናቸው ስቧቸዋልና። ከዚህ በኋላ ቤተሰቦቿ ወደ ቤታቸው ተመለሱ። ያቺ ሴት ግን ብፁዕና ቅዱስ በሆነ በተመረጠ በወንጌላዊ ማርቆስ ቤተ ክርስቲያን ቀረች። ያ ጋኔን ዳግመኛ እንዳይመለስብኝና እንዳያሰቃየኝ ከእናንተ ጋር ወደ ቤቴ አልመጣም በማለት ዳግመኛም የተመረጠ እግዚአብሔር የቀደሰው የኢየሱስ ክርስቶስ ሐዋርያ በሆነ ብፁዕና ወንጌላዊ ማርቆስ ቤተ ክርስቲያን እንዳገለግል የሰይጣን መንፈስ ከመጣብኝና ብዙ ካሰቃየኝ ያዳነኝና ሕያው በሆነ በመልአኩ ኃይል ከዚህ ደዌና ሕማም የታደገኝ ጥቂት ጊዜ አገለግላለሁ አለቻቸው። ነገር ግን እናንተ በሰላም ወደ ቤታችሁ ሂዱ፣ ለእኔ ስለ ደከማችሁልኝ በእኔ ላይም በጎ ሥራ ስለ ሠራችሁ እግዚአብሔር ዋጋችሁን ይሰጣችኋል። የበጎ ነገሮች ሁሉ መገኛ ብዙ ሀብቶችንም የሚሰጠኝ ሁሉንም ብላ ሸኘቻቸው። እርሷ ግን በዚያች በቅዱስ ማርቆስ ቤተ ክርስቲያን ውስጥ ለእግዚአብሔር እየተገዛች በጾምና በብዙ ስግደት ኖረች። ከአንድ ዓመት በኋላ ቤተሰቦቿ ወደ እርሷ መጥተው ወደ ቤቷና ወደ ዘመዶቿ ትመለስ ዘንድ ማለዷት። በዚህ ነገር አብዝተው ባስጨነቋት ጊዜ ከእርሱ ጋር ወደ ሀገሯ ተመለሰች። ስትመለስም የተመረጠ ብፁዕና ቅዱስ ማርቆስ ስዕል ከእርሷ ጋር ይዛ ተመለሰች። ከቤት ደርሳ ለቅዱስ ማርቆስ ስዕል የነጻችና ያማረች ትንሽ ጎጆን ለእርሱ አሰራችለት። በታላቅ ክብርም በዚያች ጎጆ አኖረች። በስዕሉ ፊትም ብሩህና ደማቅ መብራትን አበራች። ከስዕሉም ስርም
ከጥጥና ከወርቅ የተሰራ ምንጣፍን አነጠፈች። ከዚያም ስዕል ብዙ ታላላቅ ተአምራትን ድንቆች ተከሰቱ። ከእነሱ አንዱ ከዚያ ሴት ቤት አቅራቢያ አንድ በሽተኛ ነበረ። ያቺ ሴት ከበሽታዋ ድና እንደመጣች ሰምቶ እግሩን እየጎተተ ወደ እርሷ ሄደ። ሴቲቱም በሽታውንና ድካሙን አይታ አዘነች። ወደ እርሱም ሩጣ ሄዳ ሳመችው። ከቅዱስ ማርቆስ ስዕል ዘይትም ቀባችው። ያን ጊዜ ፈጥኖም ዳነ። ቀጥ ብሎም ቆመ። በታላቅ ደስታም እንደ ዋልያ ዘለለ። ከዚህ የነበሩ ሁሉ ምስጋና የሚገባው እግዚአብሔርን አመሰገኑ። በሽተኛውን ሰው ስለ አዳነው፣ በአገልጋዩ በማርቆስ ጸሎት ኃይሉን ስለገለጠ ይህ ተአምር በሁሉ ዘንድ ተሰማ። ስለዚህ ልዩ ልዩ ደዌ ያላቸው ሁሉ ወደ እርሷ የሚመጡ ሆኑ። በእጆቿ ዳሰሰቻቸው። በዳሰሰቻቸውም ጊዜ የእግዚአብሔር ኃይል አድሮባታልና ታላቅ ስለሆነ ስለ ቅዱስ ማርቆስ ጸጋ ጋኔን ያደረባቸው ሰዎች ወደ እርሷ በቀረቡ ጊዜ ከሰው ላይ ይወጡ ነበረ። የእግዚአብሔር ባለሟል ማርቆስ ሆይ፣ በሁሉ አደከምከን፣ የግብፅ አውራጃዎችን ሁሉ ተውንልህ። ከአንተም የተነሳ ወዴት እንሄዳለን እያሉ በመጮህ ከሰዎች ላይ ወጥተው ይሄዱ ነበረ። ስለዚህ ጣዖት የሚያመልኩ አረማውያን ሁሉ ወደ እርሱ ተሰበሰቡ። እንዲህም አሏት፣ በዚያ ወራት በሀገራችን ይህ ያመጣሽብን ምትሃት ምንድር ነው? አማልክቶቻችን ታውከዋል፣ ሰላም አጥተዋል። አሁን ከቤትሽ ያገባሽውን መተት አውጪ፣ አንገትሽን በሰይፍ ቆርጠን ስጋሽን በምድር እንዳንጥለው አሏት። ሴቲቱም በቤቴ ስራዬ ወይም መተት የለም፣ ነገር ግን ይህን ድንቅ ተአምር የሚያደርገው የእግዚአብሔር ኃይል ያደረበት ሐዋርያና ሰማዕት የሆነ የቅዱስ ማርቆስ ስዕል ነው። አሁንም እርሱ እግዚአብሔር በእጃችሁ ያድናችሁ ይታደጋችሁም ዘንድ ከዚህ ቀደም እናንተ በልቦናችሁ መታወርና በሐሳባችሁም ስንፍና የምታመልኳቸው አጋንንት መንፈስ እንደ ሆኑ እወቁ። ነገር ግን ወደ እግዚአብሔር ብትመለሱ ይሻላችኋል፣ ከእርሱ ሕይወትን ይቅርታን ታገኙ ዘንድ የሀገሩ ሰዎች ሁሉ ፍጹም ሕይወትን እንዳገኙ። በሙሉ ልብ እንዲህ እያለች በገሰጸቻቸው ጊዜ ሁሉም ደነገጡ፣ ታላቅ ፍርሃትም ፈሩ። የተመረጥሽና የተከበርሽ እህታችን ሆይ ምን እናደርግ አሏት። መለሰች እንዲህም አለቻቸው፣ ተመለሱ፣ ንስሐም ግቡ፣ ተጠመቁም፣ እግዚአብሔር ቸር ይቅር ባይ ነውና ኃጢአታችሁን ይቅር ይላችኋል፣ የቀደመ በደላችሁን አያስብባችሁም። ሁሉም እኛ የምታዩን ሁሉ እናደርጋለን አሏት። ከዚህ በኋላ ወደ ካህናት ወሰደቻቸው። ለካህናትም ከመነሻው እስከ መጨረሻው ነገረቻቸው። ካህናቱም ሰምተው የእግዚአብሔር ድንቅ ስራን አደነቁ፣ ተገረሙ። ሁሉም ትንሾቹም ትልቆቹንም ወንዶቹንም ሴቶቹንም በደስታ ተቀብለው አስተማሯቸው፣ አጠመቋቸው። በዚያም አገር ካሉ ሰዎች ሳይጠመቅ የቀረ የለም። ወንጌላዊ ሐዋርያዊ ሰማዕት በሆነ በቅዱስ ማርቆስ ስም በዚያች አገር ቤተ ክርስቲያን ሰሩ። እግዚአብሔርን ደስ አሰኙ። እግዚአብሔር የቀደሰው ወንጌላዊ ቅዱስ ማርቆስ ጸሎትና በረከት ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት በረከቱ በእኔም በእናንተ በሁላችን ላይ ይደር። ስናነብ የጎደለውን የነጠበውን አምላካችን በመላእክት አፍ አብሶ ሞልቶ ይቀበለን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይስጥልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም በያለንበት ይጠብቀን፣ ክፉውን ያርቅልን፣ መልካሙን ያምጣልን። የሰላም አምላክ ሰላሙን ይሰጠን ዘንድ በአንድነት ሁነን ቅዱስ የሆነውን ስሙን ገናና የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ምስል የምትከታተሉ አንዴ ቆም በሉና like ያላረጋችሁ like አድርጉ። Share ሳታረጉ እያዳመጣችሁ ካላችሁ አቁሙና share አድርጉ። እየጠበቅኳችሁ ነው ሁላችሁንም። እንግዲህ መታዘዝ ከአንድ ሰነፍ መስዋዕት ይበልጣልና እስቲ አንዴ ታዘዙኝና ሁላችሁም ወጣችሁ share አድርጋችሁ ተመለሱ። በቅዱስ ማርቆስ ስም ጠይቃችኋለሁ።
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ታኅሳስ 30 የሚነበበውን በሥላሴ ስም አነባለሁ። ለእኔ እግዚአብሔር የማንበብን ስልጣን ይስጠኝ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 30 በዚህ ቀን በአባ መቃርስ ገዳም በአስቄጠስ አበምኔት የሆነ የከበረ አባት አባ ዮሐንስ አረፈ። ይህም አባት በተሾመ ጊዜ ቤተ ክርስቲያን በራች፣ ለብዙ ቅዱሳን አባት ሆነ። ከእርሳቸውም ውስጥ ታላላቅ ከዋክብት የሆኑ አባ ገአርጊና አባ አብርሃም የሀገረ ተሙዝ ኤጲስቆጶስ፣ አባ ሚናስ የሀገረ ሰሃ፣ አባ ዘካርያስ ለብዙ ሰዎች ነፍሳት ወደብ የሆኑ እነርሱን የመሰሉ ሌሎች ብዙዎች አሉ። ለሕዝቡ ቅዱስ ቁርባንን የሚያቀርብ ጊዜ ኃጢአተኛውና ጻድቁ ይገለጥለታል። የቅዱሳን መላእክቶች ጋራ ጌታችን ኢየሱስ ክርስቶስ በመሠዊያው ላይ ብዙ ጊዜ አየው። በአንዲት ዕለት ሥራው የክፉ አንዱን ቄስ ወደ ቤተ ክርስቲያን ሲመጣ አየው። ከእርሱ ጋር ያሉ ብዙዎች ርኩሳን የረቀቁ አጋንንት ከበውት አፉ ውስጥ ልጓም አድርገዋል። ወደ ቤተ ክርስቲያን ከመግባቱ በፊት የእግዚአብሔር መልአክ ከመሠዊያው ወጥቶ በእሳት ሰይፍ ከእርሱ ከቄሱ መናፍስትን አሳደዳቸው። ቄሱም ወደ መቅደሱ በገባ ጊዜ መቀደሻውን የካህናቱን ልብስ ለበሰ። ሁለመናው እንደ እሳት ሆነ። ቀድሶም ለሕዝቡ ሥጋውን ደሙን አቀበላቸው። ልብሰ ተክህኖም የመቀደሻውን ሽልማት ከላዩ አውልቆ ወደ ውጭ በወጣ ጊዜ እነዚያ የጠቆሩ መናፍስት ርኩሳን ተቀብለው እንደ ቀድሞ አደረጉበት። አባ ዮሐንስ ይህንን ነገር ለመነኮሳት ሲያስረዱ እንዲህ አላቸው። በቅዳሴ አገልግሎት ጊዜ ለኃጢአተኛውና ለጻድቁ ቄስ ልዩነት የለም። ስለ ሕዝቡ እምነት ያ ኅብስት ተለውጦ የክርስቶስን ሥጋ ይሆናል፣ ወይኑም የከበረ ደሙንም ይሆናል። ዳግመኛም በምሳሌ እንዲህ አላቸው። በብረት በወርቅና በብር ላይ እንደሚቀረጽ እንደ ንጉሥ ማኅተም ነው። ማኅተሙም አይለወጥም። እንዲህ ከካህናት የክህነትን ጸጋ አይለወጥም። እርሱ እግዚአብሔር በጊዜው ጊዜ ለሁሉም ለእያንዳንዱ እንደ ሥራው ይከፍለዋል እንጂ። ይህንን የከበረ ዮሐንስ ታላቅ መከራ ደርሶበታል። አረማውያን በርበር ማርከው ወደ አገራቸው ወስደውታልና አሰቃዩትም። በእርሱ ዘንድ ብዙ ዘመን ታስሮ ኖረ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ ገዳሙ መለሰው። ከመምጣቱ በፊት የሚሞትበትን ጊዜ አውቆ መነኮሳቱን ሰበሰባቸውና የወንጌልን ትእዛዝ ይጠብቁ ዘንድ በሰማያዊ መንግሥት በጎ ዕድልን ርስትንም ከእርሳቸው ጋር ይቀበሉ ዘንድ እንደ ቅዱሳን አባቶች አካሄድ እንዲጓዙ አዘዛቸው። ከዚህ በኋላ ጥቂት ታመመ። ነፍሱንም ሊቀበሉት የቅዱሳንንም አንድነት ሲመጡ አያቸውና ፈጽሞ ደስ አለው። ነፍሱንም በእግዚአብሔር እጅ ሰጠ። መነኮሳቱም ወደ ከበረች ቤተ ክርስቲያን ተሸክመው ወስደው በመዘመርና በታላቅ ምስጋና ገንዘው ቀበሩት። እርሱንም ከመውደዳቸው የተነሳ ከተገነዘበት ልብስ ቆርጠው በእነርሱ ዘንድ አኖሩት። ለሚታመም ሁሉ የሚፈውሰን የዚህን አባት ዕድሜ 90 ዓመት ሆነ። በግቢግ የሚሏት መኖሪያ እስከ ዛሬ አለች። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱ በሁላችን ላይ አድሮ ይኑር ለዘላለሙ አሜን።
በዚች ቀን ደግሞ የተመሰገነ ዮሐንስ የዕረፍቱ መታሰቢያ ነው። ይህም ተጋዳይ የምንኩስና ልብስን ከለበሰ ጀምሮ የትንቢትና በሽተኞችን የመፈወስ ሀብት ተሰጠው። ዜናውም በሀገሩ ሁሉ ተሰማ። ይህን አባ ዮሐንስን ሁል ጊዜ የሚጎበኘው አንድ መኮንን ነበረ። የመኮንኑ ሚስት ወደ አባ ዮሐንስ ዘንድ እንዲወስዱት ባሏን ታምነውና ታስገድደው ነበረ። እርሱም የከበረ አባ ዮሐንስ ከ40 ዓመት ጀምሮ የሴቶችን ፊት አላየም አላት። ከዚህ በኋላ መኮንን ሂዶ ሚስቱ ያለችውን ለአባ ዮሐንስ ነገረው። አባ ዮሐንስ በእግዚአብሔር ፍቃድ የፈለገውን እፈጽማለታለሁ አለ። በዚች ሌሊት የከበረ ዮሐንስ ለዚያች ሴት በሕልም ተገልጾ እንዲህ አላት፦ ጻድቅ ያልሆንኩ ወይም ነቢይ የእኔን ፊት ታዪ ዘንድ የምትሺ አንቺ ሴት ከእኔ ምን አለሽ? እኔስ ከአንቺ ምን አለኝ? እንግዲህስ ፊቴን ማየት አትሺ። ይህንን ብሎ በላይዋ ጸልዮ ባረካት። በማግስቱ የከበረ አባ ዮሐንስ በመንፈስ እንደታያት ለባሏ ነገረችው። መልኩንና አምሳያውን አመለከተችው። ከዚህ በኋላ በብዙ ሞገሳና ምስጋና ጋር ባሏን ወደ አባ ዮሐንስ ላከችው። የከበረ ዮሐንስ ባሏን ባየው ጊዜ ፈገግ ብሎ ሚስትህን ምኞቷ የተፈጸመላት አይደለምን? በዚች ዕለት በእግዚአብሔር ፍቃድ አግኝታኛለችና አለው። መኮንኑም ሰምቶ ከትሩፋቱና ከደግነቱ የተነሳ እጅግ አደነቀ። ይህን አባ ዮሐንስ ጭንቅ የሆነ ተጋድሎ 90 ዓመት ያህል ኖረ። ከዚህ በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛም በዚህ አባት ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ዕለት የመኮንን አርያኖስ የጭፍሮቹ ታላላቆች ኮሪዮንና ፊልሞን ከእርሳቸው ጋር ካሉ 40 ወታደሮች ጋር በሰማዕትነት ሞቱ። የሰማዕትነታቸው ምክንያት የአኪሞም ታላላቆች ከሆኑ ከሰማዕታት ዲዮስቆሮስ፣ ከሰከላቢዮስ፣ ከብድንዮስ የተደረገውን ተአምር ባዩ ጊዜ የወታደርነትን ማዕረግ ሽልማታቸውን ጣሉ። መኮንኑም አርያኖስም ፊት ቆመው እኛ በእውነት አምላክ በክርስቶስ የምናምን በግልጥ ክርስቲያን ነን ብለው ጮኹ። መኮንኑም ከእሳት ማንደጃ ውስጥ ይጥሏቸው ዘንድ አዘዘ። ራሳቸውን ሲወረውሩ ብዙዎች አዩአቸው፣ ገደሏቸውና እንዲህ ፈጸሙ። ለእግዚአብሔር ምስጋናን የሰማዕታት በረከታቸው ትድረሰን ለዘላለሙ አሜን። በዚህች ዕለት ተጋዳይ የሆነ ዘካርያስ አረፈ። ይህም ቅዱስ ከመመንኮሱ በፊት በጎዳና ሲጓዝ አረማውያን በበርበር ተነሱበትና ያዙት። ሊያርዱትም ወደዱ። እግዚአብሔር ፈቃድ የገዳሙ አለቃ በዚያች ጎዳና ሲያልፍ በላያቸው ጮኸ። እነርሱም ሰራዊት እንደደረሰባቸው ተጠራጠሩ፣ ፈርተው ሸሹ። ሲሸሹም ከባሕር ገብተው ሰጠሙ። ዘካርያስ ከመገደል በዳነ ጊዜ ይሸጥ ዘንድ ገንዘባቸውን ይዞ ወደ ከተማ ገባ። የሀገሩም ገዢ ያዘው። ሌባ እንደሆነ አስበው ሊገለው ወደደ። ግን ስራውን ባወቀ ጊዜ ተወው። ከዚህ በኋላ ወደ አባ ጳኩሚስ ገዳም ሄዶ የምንኩስና ልብስ ለበሰ። ሰይጣንም እስከ ቀናበት ድረስ በጾምና በጸሎት ተጠመደ። ከዚህ በኋላ በአባቱ ተመስሎ በሕልም ታየውና መሞቻዬ ጊዜ ደርሷልና ትቀብረኝ ዘንድ ና አለው። ቅዱስ እውነት እንደሆነ አስቦ ወደ አባቱም ሄደ። ግን ጤንነትን አገኘው። የሰይጣን ተንኮልም እንደሆነ አውቆ ወደ መኖሪያው ተመለሰ። ሰይጣንን ድል እስካደረገው ድረስ በሩን ዘግቶ እየተጋደለ ኖረ። በሆሳዕናም ዕለት ወደ አበምኔቱ ሄዶ ወደ ኢየሩሳሌም ለመሄድ ፈቃድ ለመነ፣ ፈቀደለትም። በማግስቱም ፊታቸውን የሚያበራ ሦስት ሰዎችን ሲጠብቁት አገኛቸውና አብሯቸው ሄደ። ከዚህ በኋላ አበምኔቱ የአባ ዘካርያስን ቤት ሊጎበኝ ሄደ። ሦስት ታላላቅ ዘንዶችንም በምድር ላይ ሲርመሰመሱ አግኝቶ ባያቸው ጊዜ ፈራቸው። እነርሱ በስሙ ጠሩት። ወደ እርሱም ዘወር ሲል አባት ሆይ፣ ሲመግበን የነበረ ጌታችን ዘካርያስ ከዚህ ወዴት ሄደ? ብለው በሰው አንደበት ተናገሩት። አበምኔቱም ሰምቶ አደነቀ።
መብልንም ሰጣቸው። አባ ዘካርያስም ወደ መኖሪያው ተመልሶ በብዙ ተጋድሎ ኖረ። ከዚህ በኋላ በሰላም አረፈ። በዚህ ዕለት ሄሮድስ የገደላቸውን የከበሩና የነጹ ሕፃናትን መታሰቢያቸውን የኢትዮጵያ ሰዎች ያከብራሉ። ዜናቸውም ጥር 3 ቀን ተጽፏል። በተባረከ የታኅሳስ ወር የሚነበብ ንባብ ደረሰ፣ ተፈጸመ። ለእግዚአብሔር ምስጋና ይሁን። ፈጣሪያችን አብ ወልድ መንፈስ ቅዱስ በይቅርታው በምሕረቱ በከበሩና በተመረጡ ነቢያት ሐዋርያት አማላጅነት በሰማዕታት በጻድቃን በሊቃነ ጳጳሳት በኤጲስቆጶስ በቀሳውስት በዲያቆናት በደናግል መነኮሳት በቅዱሳን መላእክት ልመና ይልቁንም በእመቤታችን በቅድስት ድንግል ማርያም አማላጅነት ርዕሰ ሊቃነ ጳጳስ አባ ማትያስ ይጠብቀን፣ ሊቃነ ጳጳሳት ሁሉ ይጠብቁን። ከሁሉ በላይ የምትሆን ሐዋርያት ስብስብ አንድ ያደርገን። የአንዲት ቅድስት የቤተ ክርስቲያን ልጆች የሆንን የሁላችን ይጠብቀን ለዘላለሙ አሜን። የታኅሳስ ወር ስንክሳር ተፈጸመ። ክብር ምስጋና ይድረሰው ለመድኃኔዓለም። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። አትለይምና እናቱ እናታችን እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። ውድና የተወደዳችሁ የቅዱሳን ቤተሰቦች ሁላችንም በያለንበት ሆኖ እግዚአብሔር ሰላሙን፣ ፍቅሩን፣ አንድነቱን እንዲሰጠን ለሀገራችን ሰላም እንዲሰጠን እባካችሁን ባላችሁበት ቁማችሁ አንድ አቡነ ዘበሰማያት አብረን እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። የቅዱሳን ዝክር ተከታታዮች ይህንን ምስል ድምፅ share አድርጉት። በድጋሚ እንኳን አደረሳችሁ። እንግዲህ ይህን በማድረጋችሁ በጣም ደስ ይለናል።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ የምወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።